በፖለቲካ ፓርቲዎች መካከል የሚኖረውን ግንኙነትና በተናጥል የሚያደርጓቸውን እንቅስቃሴ የሚገዛ የአሰራር ስርዓት ቃል ኪዳን ወይም ደንብ ላይ ውይይት ተካሂዷል። የቃል ኪዳኑ ዓላማም የፖለቲካ ፓርቲዎች ፖለቲካ እንቅስቃሴዎችን ለማገዝ፣ በፓርቲዎች መካከል ሊነሳ የሚችለውን አለመግባባት በጋራ በውይይት ለመፍታት፣ በሀገሪቱ የሕግ የበላይነት ለማስፈንና ለማረጋጋት፣ መጪው ብሔራዊና አካባቢያዊ ምርጫ ፍትሐዊ እንዲሆን ለማድረግ፣ የፖለቲካ ፓርቲዎች ያላቸውን ተሳትፎና ሚና ለማጎልበት፣ ጠንካራ የመድብለ ፓርቲ ስርዓት ለመመስረት የሚደረግን ጥረት ለማገዝ እንደሆነ ተገልጿል። የፖለቲካ ፓርቲ ተወካዮችም ደንቡ መኖሩ ኃላፊነት እንዲኖርና የጋራ ችግሮችን በጋራ መፍትሄ ለማስቀመጥ ይረዳል ይላሉ።
ጥቅሙ ምንድን ነው? ስንወያይ እንግባባለን። ህዝብ ከህዝብ ጋር ላለመጋጨት እንስማማለን። ሀገር የሚያፈርሱ ነገሮች፣ ሰላም የሚያደፈርሱ ነገሮች እንዳናደርግ ይጠቅመናል። ያው ፋይዳውም ለዲሞክራሲ ጉልህ አስተዋጽኦ አለው።
የተፈጠሩ ችግሮች ካሉ እየተገናኘ እነኛን ችግሮች እየፈታ በሁሉም አቅጣጫ የሚመጡትን ጥያቄዎች መልስ የሚያገኙበትን ሁኔታ የሚያመቻች ነው። ስለዚህ የሞራል ጉዳይ ነው እንጂ ህግ ሆኖ ሌሎችን እያስገደደ ይቀጣበታል። ያ መንግስት የራሱ ስርዓት አለው፣ ምርጫ ቦርድም የራሱ አለው፣ መንግስትም የሚያወጣው ህግ ይኖራል። ያ ህግ ሀገሪቱ ውስጥ ገቨርን የሚያደርግ ህግ ነው። ግን ፓርቲዎችስ ተግባብተን አንድ ነገር ማቆም አንችልም? እንችላለን። ስለዚህ ገዢውም ፓርቲ ይሄ ሁኔታ እንዲፈጠር ታግሏል። ለዚህም ዝግጁ ነው።
የዚህ document ትልቁ ሌላው ተጨማሪ important element ኡ ምንድን ነው? የገዢውን ፓርቲ አለ። የገዢውን ፓርቲ ነው ይሄንን የሚፈርመው። ይሄን ከፈረመ በኋላ በጋራ ይሄ ፖለቲካችን ይካሄዳል ብለን ባሰብነው መንገድ የማይሄድን ድርጅት የመንግስት ፓርቲ ይሁን ሌላ በጋራ ተጽዕኖ እንድናደርግ ትልቅ እድል ይሰጣል።
በመሰረታዊ ድንጋጌው ለህገ መንግስት ተገዥ መሆን፣ የህግ የበላይነት እንዲከበር የማድረግ ግዴታ፣ ኃይል የመጠቀም ስልጣን የመንግስት ብቻ ስለመሆኑ፣ በፖለቲካ እንቅስቃሴ ሂደት የሌሎች አካላትን መብት ስለማክበር፣ ስብሰባዎችና ህዝባዊ ሰላማዊ ሰልፎች አፈጻጸም፣ ስለ ሚዲያና ማህበራዊ ገጾች አጠቃቀምና የመገናኛ ብዙሃን ነጻነት እንዲሁም ሌሎች ድንጋጌዎችን ያካትታል። የአማራ ብዙሃን መገናኛ ድርጅት ያነጋገራቸው የፖለቲካ ፓርቲ ተወካዮች እንደሚሉትም ከጸረ ሽብር ህጉ ጋር ያልተናነሰና ከብዙ ህጎች የተውጣጣ በመሆኑ ተቀባይነት የለውም ይላሉ።
ህገ መንግስቱን በአጠቃላይ በጽኑ እንድንቀበልና ይህንንም የሚያንገራግር ካለ የመንግስት የኃይል አጠቃቀምን የተለያዩ ነገሮች ሁሉ አካቶ የመጣ ስለሆነ ከዛ የማይሻል ለዘብተኛ መስሎ ግን ለፓርቲዎች በኋላ ለመንቀሳቀስ የማያስችል ነው የሚል ሰነድ ነው ያለን።
ህዝባችን ባልተሳተፈበት ባልተወከለበት ሁኔታ ለዚህ ህገ መንግስት ዘብ እንቆማለን፣ ይህን ህገ መንግስት እንከላከላለን፣ ተገዥ እንሆናለን ብለን ለመፈረም ቃል ኪዳን ለመስጠት እንደምንቸገር እና በዚህ መልኩ እነዚህ አንቀጾቹ እንዲወጡ አስተያየት ሰጥተናል።
በኢትዮጵያ ጠንካራና ዘላቂ ዲሞክራሲያዊ ስርዓት ለመገንባት የተጀመረውን ጥልቅ የሪፎርም ስራ በጋራ ማሳካትና ችግሮችን ከምንጮቻቸው የሚደርቁበትን በረዥም ጊዜ እይታ የተቃኙ እርምጃዎችን መውሰድ፣ በሀገርና በሕዝብ ላይ ሲፈጸም የኖረውን ስር የሰደደ ኢፍትሐዊ አሰራርና ኢዲሞክራሲያዊ አካሄድ መሰረታዊ በሆነ መልኩ በመቀየር ከነባራዊ የፖለቲካ፣ የኢኮኖሚና ማህበራዊ ሁኔታዎች በመነሳትና ለሕዝብ ፍላጎት በመገዛት በመላው ኢትዮጵያ ሰላምና መረጋጋት እንዲሁም የሕግ የበላይነት እንዲመጣ ሁሉም ዜጋ በተረጋጋ ሁኔታ በንቃትና በስፋት መሳተፉ አስፈላጊ መሆኑም ተገልጿል።